بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የአቂደቱ አትተውሒድ 59ኛው ደርስ ላይ ነን። ዛሬ ومذهب أهل السنة والجماعة في الاختلاف الذي حصل والفتنة التي وقعت من جرائها الحروب بين الصحابة يتلخص في أمرين ከሚለው እንጀምራለን። ومذهب أهل السنة والجماعة የአህል ሱና ወልጀማዓ መንገድ في الاختلاف الذي حصل በተከሰተው ልዩነት ላይ والفتنة التي وقعت በተከሰተችውም ፊትና من جرائها الحروب بين الصحابة ከዚች ፊትና من جرائها الحروب بين الصحابة እሷ ካስከተለቻቸው ውስጥም ውጤቶችም الحروب بين الصحابة በሰሓቦች መካከል ጦርነት መከሰቱ ላይ ያላቸው የአህሉ ሱና ወልጀማዓ አቋም ምንድነው? የተለኸሱ ፊ አምረይን በሁለት ጉዳዮች ላይ ይጠቃለላል አሉ። በሁለት ነገሮች ላይ ይጨመቃል። الأمر الأول የመጀመሪያው ጉዳይ ምንድነው? أنهم يمسكون عن الكلام فيما حصل بين الصحابة ነው። أنهم እነሱ يمسكون عن الكلام ይቆጠባሉ ከንግግር فيما حصل بين الصحابة በሰሓቦች መካከል በተከሰተው ነገር ላይ ከንግግር ይታቀባሉ። ويكفون عن البحث فيه አሁንም ይታቀባሉ عن البحث فيه በሱ ላይ ከመመርመር ማለት ነው። ይህ አስፈላጊ ነገርም አይደለም። لأن طريق السلامة የመዳኛው መንገድ هو السكوت እሱ ዝምታው ነው። عن مثل هذا ይህንን በመሰለ ጉዳይ ላይ ሰላም መሆኛው ዝምታ ነውና። ويقولون ይላሉ ربنا اغفر لنا ጌታችን ሆይ ለኛ ምህረትን አድርግልን፣ ወለኢኽዋኒና ለወንድሞቻችንም الذين سبقونا بالإيمان እነዚያ በኢማን የቀደሙን ለሆኑ፣ ወላ ተጅዐል አታድርግ ፊ ቁሉቢና በልቦቻችን ውስጥ አታድርግ ጊለን ምቀኝነትን ጥላቻን አታድርግ፣ ለለዚነ አመኑ ለእነዚያ ላመኑት ምቀኝነትን ጥላቻን በልቦቻችን ውስጥ አታድርግ፣ ኢነከ ረኡፍ ረሒም አንተ አዛኙ ነህና ነው። ይሄ ነው የሚያስፈልገው ነገር። ለራሱ ምህረትን ከለመነ በኋላ አያይዞ በኢማን ለቀደሙት ምህረትን ይለምናል። ከቀዳሚዎቹ ሁሉ ቀዳሚዎቹ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ናቸው። አልአምሩ ሳኒ ሁለተኛው ጉዳይስ ምንድን ነው? አልኢጃበቱ መልስ መስጠት ነው። ዐን አልአታር አልመርዊያ የተዘገቡ የሆኑ ፈለጎች ላይ ፊ መሳዊኢህም የነሱ መጥፎ ነገሮች ላይ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦችን በተመለከተ አንዳንድ መጥፎ ነገርን ያዘሉ ዘገባዎች አሉ። በእነዚህ ዘገባዎች ላይ ምላሽን መስጠት ነው። ወዛሊከ ሚን ወጁህ በብዙ ገጽታዎች ነው። እንግዲህ ስለነሱ አንዳች ደስ የማይልን ነገር የያዘ ዘገባ ያለ እንደሆነ የመጣ እንደሆነ መልስን እንሰጣለን። እነዚህ መልሶች ደግሞ ብዙ ገጽታዎችን የያዙ ናቸው። አንደኛ አልወጅሁ አልአወል የመጀመሪያው ገጽታ አነ ሀዚህ አልአታር እነዚህ ፈለጎች ሚንሃ ከሷ ውስጥ ማ ሁወ ከዚቡን እሱ ውሸት ይሆናል። ቀድ ኢፍተራሁ በእርግጥ ቀጥፎታል አዕዳኡሁም ጠላቶቻቸው ሊዩሸዊሁ ሱምዓተሁም የእነሱን ዝና ሊዩሸዊሁ ሊያበላሹ ሊያጠለሹ መጥፎ ገጽታን ሊያላብሱት ማለት ነው። ለምሳሌ ሙዓዊያን ሚንበር ላይ ካያችሁት ግደሉት የሚለው የተቀጠፈ ዘገባ አንዱ ነው። አልወጅሁ الثاني ሌሎችም አሉ። ለምሳሌ ሂንድ ጉበትን እንደበላች ወይም የሆድ ዕቃን እንደበላች የሚያሳዩ አንዳንድ ወሬዎች ይኖራሉ። እነዚህ ሁሉ የተቀጠፉ ናቸው። الوجه الثاني أن هذه الآثار እነዚህ ፈለጎች منها ከሷ ውስጥ ما قد زيد ونقص فيه መሰረቱ ትክክል ይሆንና በዛ ላይ የተጨመረበት ونقص فيه በሱ ላይ ደግሞ የተቀነሰበት አለ። وغير የተቀየረ አለ عن وجهه الصحيح ከትክክለኛ ገጽታው የተቀየረ አለ። ودخله الكذب ውሸት በሱ ውስጥ የገባበት አለ። فهو እሱ محرف ነው፣ የተጣመመ ነው፣ ያጣመሙት ነው። لا يلتفت إليه ወደ እሱ አይዞርም ነው። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦችን በተመለከተ መጥፎ ነገሮችን ያዘሉ ዘገባዎች በመጡ ጊዜ ዝም ብለን መቀበሉ ተገቢ አይደለም። ምክንያቱም አሁን የጠቀስናቸው ሁለት ገጽታዎች እዛ ውስጥ ሊኖሩ ይችላሉ። አንደኛው ፍጹም አለመስበቱ ሲሆን፣ ሁለተኛ መሰረቱ የሰበተ ቢሆንም እንኳን በዛ ላይ የተጨመረበት የተቀነሰበት ነገር ይኖራል ነው። ዑለሞች በዚህ ሐዲስ ላይ ምን ብለዋል፣ በዚህ ፈለግ ላይ ምን ጽፈዋል የሚለውን ነገር ልንመለከት ግድ ይለናል። الوجه الثالث ሶስተኛው أن ما صح من هذه الآثار ከነዚህ ፈለጎች ትክክል የሆነው وهو القليل እሱ ትንሹ ነው። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ማዕሱም ናቸው፣ ከወንጀል የተጠበቁ የማይሳሳቱ ናቸው አንልም። ታዲያ እንዲህ አይነቱ ነገር ተዘግቦ በመጣ ጊዜ ያኔ ጥፋቶቻቸው ስህተቶቻቸው እሱ ደግሞ ትንሽ ነው አሉ። ሁም እነሱ ፊህ በሱ ማዕዙሩን ዑዝር የሚሰጣቸው ይሆናሉ። ለምሳሌ ትክክል ያልሆነ ነገር ይሰራሉ፣ ትክክል መስሏቸው ትክክል ያልሆነ ነገር ይሰራሉ፣ ክልከላዎች ስላልደረሷቸው። ሊአነሁም እነሱ ኢማ ሙጅተሂዱነ ሙሲቡን ወይ ሙጅተሂዶች ይሆናሉ፣ ሙሲቡነ እዚያ ላይ ትክክል የሆኑ ማለት ነው ኢጅቲሃዱ ላይ፣ ወኢማ ወይ ደግሞ ሙጅተሂዱነ ሙኽጢኡነ ሙጅተሂዶች ይሆኑና ሙኽጢኡነ ስህተተኞች ይሆናሉ። ለኢጅቲሃድ አቅሙ ነበራቸው፣ አቅማቸው የተሟላ ነበረ። ግን አቅሙ የተሟላ ሙጅተሂድ ሁሉ ትክክል አይሆንም፣ ጥፋት ላይ ስህተት ላይ ይወድቃል። በዚህ ጊዜ ፈወሱ ሚን መዋሪድ الاجتهاد ይሆናል፣ የኢጅቲሃድ ስፍራዎች ውስጥ ይሆናል። الذي إن أصاب المجتهد ሙጅተሂዱ ትክክል የሆነ እንደሆነ فيه በሱ ውስጥ فله أجران ለሱ ሁለት አጅሮች ይኖሩታል። وإن أخطأ ከተሳሳተ فله أجر واحد አንድ አጅር ይኖረዋል። والخطأ مغفور ስህተቱሳ መግፉር ነው የተማረ ነው። لما في الحديث أن رسول الله صلى الله عليه وسلم قال إذا اجتهد الحاكم ዳኛው በታገለ ትግልን ባደረገ ጊዜ فأصاب ትክክል ከሆነ ሐቁን ካገኘው فله أجران ሁለት አጅሮች ይኖሩታል ለእጅቲሃዱ ትክክል ለመሆኑ። ወኢን اجتهد ትግል ካደረገ فأخطأ ነገር ግን ተሳሳተ فله أجر واحد አንድ አጅር አለው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ከነዚህ ሁለት መልካም ነገሮች የሚርቁ አይሆኑም። እነሱ ከነዚህ ሁለት መልካም ነገሮች የራቁ አይሆኑም የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች። አልወጅሁ ራቢዕ አራተኛው ገጽታ እነሁም በሸር ናቸው፣ የሰው ልጅ ናቸው። የጁዙ ዐላ አፍራዲሂም አልኸጠእ በየግለሰቡ ላይ በየአፍራዱ ላይ አልኸጠኡ ስህተት የሚቻል ነው። ያኔ አይሳሳቱም የሚባሉ አይደሉም። ፈሁም ለይሱ ማዕሱሚና አይደሉም። ፈሁም እነሱ ለይሱ አይደሉም ማዕሱሚና ከወንጀል የተጠበቁ አይደሉም። ፍጹም አይሳሳቱም ተብሎ የሚባሉ አይደሉም። ሚነ ዙኑቢ ከወንጀሎች ቢኒስበት ሊልአፍራድ ነጠላውን ወይ ደግሞ ግለሰቡን በተመለከተ ማለት ነው። እያንዳንዱ ግለሰብ ከስህተት የጸዳ ነው ብለን አንልም። ነገር ግን አጠቃላይ ሰሐባ በስህተት ላይ ሊሰበሰብ አይችልም በጭራሽ። ለምሳሌ አንድ ነገር የሰሐቦች አቋም እንደሆነ ከተረጋገጠ በፍጹም ስህተት ሊሆን አይችልም። በግለሰብ ደረጃ ሊሳሳቱ ይችላሉ እንላለን። ላኪን ነገር ግን ማ የቀዑ ሚንሁም ከነሱ የሚከሰተው ነገር ፈለሁ ሙከፊራቱን እሱን ወንጀሉን ስህተቱን የሚያረግፍ አለ عديدة ብዙ የሆነ ሚንሃ ከሷ ውስጥ እንግዲህ ስህተት በእነሱ ላይ የሚቻል ነገር ነው። የሚቻል ብለን ስንል ምንድነው? ያኒ ማዕሱሞች አይደሉም፣ ከወንጀል የተጠበቁ አይደሉም፣ ከስህተት የተጠበቁ አይደሉም፣ ሊሳሳቱ ይችላሉ። ግን ከነሱ የሚገኘው ስህተት ብዙ ሙከፊራቶች አሉት። እነዚህ ሙከፊራቶች አንዳንዶቹ እኛ ጋር ሊኖሩ ይችላሉ፣ ሌሎቹ ግን እነሱ የሚለዩባቸው ይሆናሉ። ወንጀልን አርጋፊ ነገሮቹ ማለት ነው። አንደኛ የኩነ ቀድ ታበ ሚንሁ ከሱ ተውብቶ ይሆናል። ወተውበቱ ተውባ ደግሞ ተምሑ አሰይአ ጥፋትን ስህተትን ታብሳለች፣ መህማ ካነት ምንም ያህል ብትሆን ማለት ነው። ከማ ጃአት ቢሂ አልአዲለቱ መረጃዎች በዚህ እንደመጡት ማለት ነው። ግልጽ የሆኑ መረጃዎች አሉ። ሁለተኛ አነ ለሁም ለነሱ አላቸው ሚነ ሰዋቢቅ ቀዳሚነት የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ይህንን ህዝብ ከዚህ በፊት የነበረውን ህዝብ ከዛ በፊትም የነበረውን ህዝብ በርካታ ትውልድን ቀድመዋል። ማ ዩጂቡ የሚያስፈርድ የሆነ መግፊረተ ማ ሰደረ ሚንሁም ከነሱ የመነጨውን ነገር የሚያስምር ኢን ሰደረ ከተከሰተ ነው። ቃለ ተዓላ ኢነል ሐሰናት መልካም ስራዎች መልካም ነገሮች ዩዝሂብነ ሰይአት መጥፎ ነገርን ያስወግዱታል። ይሄ ሁሉንም የሚመለከት አንቀጽ ቢሆንም እንኳን እነሱ በተቀዳሚነት እዚህ ውስጥ ይገባሉ። ወለሁም ለነሱ ሚነ ሱሕበቲ ወልጂሃድ ከባልደረባነት ከጂሃድ መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም ከነቢዩ ዓለይሂ ሰላቱ ወሰላም ጋር በመታገል ማ የእሙሩ ልኸጠእ ስህተትን የሚያጠፋ ቀላል የሚያደርግ ትንሽ የሚያደርጋላቸው አልጁዝእይ ጁዝእይ የሆነውን የተወሰነ ክፍል የሆነውን ስህተታቸውን ትንሽ የሚያደርግ ቀላል የሚያደርግ ባልደረባነት አለ። ከነቢዩ ዓለይሂ ሰላም ጋር ጂሃድ ማድረግ አለ። እነዚህ ትልልቅ ስራዎች ማንም የታደላቸው አይደለም እነሱ ብቻ እንጂ። እነዚህ ትልልቅ ስራዎች ደግሞ በርካታ ነገሮችን የሚያወድሙና ትንሽ የሚያደርጉ ናቸው፣ ጥፋቶችን ማለት ነው። ሶስተኛ አነሁም እነሱ تضاعف لهم الحسنات መልካም ስራዎች ለነሱ ትነባበርላቸዋለች أكثر من غيرهم ከሌላው በበዛ መልኩ ማለት ነው። ወላ ዩሳዊህም አይስተካከላቸውም አሐዱን አንድም ፊል ፈድሊ ብልጫ ላይ ማለት ነው። ማንም የሚስተካከላቸው አይደሉም የነብዩ ዓለይሂ ሰላም ባልደረቦች። ከዚህ በፊት እንዳልነው በባልደረባነት የሚያገኙትን ትልቅ ደረጃ በሌሎች በርካታ መልካም ስራዎች ልንደርስበት አንችልም በጭራሽ። ሱሕባ ትልቅ ደረጃ ነው። ወቀድ ተበተ በእርግጥ ሰብቷል ቢቀውሊ ረሱልላህ ሰለላሁ ዐለይሂ ወሰለም በነብዩ ዐለይሂ ሰላም ንግግር አነሁም ኸይሩል ቁሩን ከክፍለ ዘመኖች ሁሉ እነሱ የበለጡ ናቸው ከነብዩ ዐለይሂ ሰላም እንደተነገረው ከእሳቸው እንደተገኘ። ወአነ ልሙደ እፍኝ ሚን አሐድህም ከአንዳቸው አንድ እፍኝ ኢዛ ተሰደቀ ቢሂ እሱ ሰደቃ ያደረገ እንደሆነ የነቢዩ ዓለይሂ ሰላም ባልደረባ ማለት ነው። አፍደሉ ሚን ጀበል ኡሑድ ከኡሑድ ተራራ የበለጠ ነው። ዘሀበን ወርቅ ኢዛ ተሰደቀ ቢሂ ገይሩሁም ከነሱ ውጭ ሌላ ሰው ሰደቃ ያደረገ እንደሆነ ማለት ነው። እነሱ አንድ እፍኝ የምንለው ሁለት መዳፋችንን የሚሞላው ነው። እነሱ የነቢዩ ዓለይሂ ሰላም ባልደረቦች አንድ እፍኝ ሰደቃ የሚያደርጉት ሌሎች የኡሑድ ተራራ የሚያህልን ወርቅ ከሚያደርጉት የበለጠ ነው። ግልጽ መጥቷል ከነቢዩ ዓለይሂ ሰላም ላ ተሱቡ አስሓቢ ባልደረቦችን አትስደቡ ብለዋል። ፈኢነ አሐደኩም ለው አንፈቀ ሚስለ ኡሑድ ዘሀበን ማ በለገ ሙደ አሐድህም አው ነሲፈሁ ብለዋል ነቢዩ ዓለይሂ ሰላም። ያንዳቸውን እፍኝ ወይ ደግሞ ግማሽ እፍኝ የሚደርስ አይደለም ባልደረሰ ብለዋል።
رضي الله عنهم وأرضاهم. قال شيخ الإسلام ابن تيمية رحمه الله: وسائر أهل السنة والجماعة ተቀሩት አህል ሱና ወልጀማዓዎች وأئمة الدين የዲን አኢማዎች መሪዎችም እንደዚሁ لا يعتقدون የሚያምኑ አይደሉም عصمة أحد من الصحابة ከሰሓቦች ለአንድም ዒስማን ከወንጀል የተጠበቀ መሆንን የሚያምኑ አይደሉም። የነቢዩ ዓለይሂ ሰላም ባልደረቦች ሊሳሳቱ ይችላሉ የሚለው እምነት በአህሉ ሱናዎች ዘንድ ያለ ነው ማለት ነው። ወለል ቀራባ በነቢዩ ዓለይሂ ሰላም ቅርቦች ላይ ዘመዶችም ላይ እንደዚሁ ወለ ሳቢቂነ ወላ ገይሪሂም በቀዳሚዎቹ ላይ የነቢዩ ዓለይሂ ሰላም ባልደረቦች ሆነው ቀዳሚ የሆኑት ማለት ነው። ያው አሳቢቁን አልአወሉን እነማን እንደሆኑ ከዚህ በፊት ተመልክተናል፣ የተለያዩ ኺላፎችን በማንሳት ወላ ገይሪሂም ሌሎቹም እንደዚሁ ላይ ዒስማን የሚያምኑ አይደሉም። በል የጁዙ ዒንደሁም እነሱ ዘንድ ይቻላል ወቁዑ ዙኑቢ ሚንሁም ከእነሱ ወንጀል መከሰቱ። ወላሁ ተዓላ አላህ ተባረከ ወተዓላ የግፊሩ ለሁም ቢተውባ ለነሱ በተውበት ይምርላቸዋል። ተውበት በማድረጋቸው ተውበትን ይወፍቃቸዋል፣ ተውበታቸውን ይቀበላል አላህ ስብሓነሁ ወተዓላ። ወየርፈዑ ለሁም ደረጃቲሂም የእነሱን ደረጃ ከፍ ያደርግላቸዋል። ወየግፊሩ ለሁም ለነሱ ይምርላቸዋል ቢሐሰናት ማሕያ አባሽ በሆነች በምታብስ መልካም ስራ ይምርላቸዋል። አው ወይ ደግሞ ቢገይሪ ዛሊከ ሚን አልአስባብ ከዚህ ውጭ በሌሎች ሰበቦች እነዛን ጥፋቶቻቸውን አላህ ስብሓነሁ ወተዓላ ይምርላቸዋል። ቃለ ተዓላ ወለዚ ጃአ ቢስድቅ ወሰደቀ ቢሂ ወለዚ ጃአ ቢስድቅ ያም በእውነት የመጣው እውነትን ይዞ የመጣው ነብዩ ዓለይሂ ሰላቱ ወሰላም ነው። ወሰደቀ ቢሂ በሱም ያመነ በዚህ በእውነቱ ማለት ነው። የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች ቀዳሚዎች ናቸው። በዚህ ኡላኢከ እነዚያ ሁሙል ሙተቁን ናቸው። እነዚያ እነሱ ሙተቆቹ አላህ ተባረከ ወተዓላ የሚፈሩት ናቸው። ለሁም ለነሱ ማ የሻኡነ የሚሹት የሚፈልጉት አላቸው ዒንደ ረቢሂም ጌታቸው ዘንድ። ዛሊከ ይህ ጀዛኡል ሙሕሲኒን የአሳማሪዎች ምንዳ ነው። ይህ ሊዩከፊረ አላሁ ዐንሁም አላህ ስብሓነሁ ወተዓላ ሊያረግፍላቸው፣ ሊያስወግድላቸው፣ ሊያጠፋላቸው አስወአ አለዚ ዓሚሉ የሰሩትን መጥፎ ነገር ሊያስወግድላቸው፣ ሊያጠፋላቸው፣ ወየጅዚየሁም ሊመነዳቸው አጅረሁም ምንዳቸውን ቢአሕሰን አለዚ ካኑ ያዕመሉን ይሰሩት ከነበረው ባማረና በበለጠ ሊመነዳቸው ማለት ነው። እንግዲህ ወለዚ ጃአ ቢስድቅ ነብዩ ዓለይሂ ሰላቱ ወሰላምን ተፈልጎበት ነው ተብሏል። ሌሎቹ ደግሞ ጅብሪልን ያሏሉ። አልሙሂም ወለዚ ጃአ ቢስድቅ እውነትን ይዘው የመጡት ነብዩ ዓለይሂ ሰላቱ ወሰላም ሲሆን ወሰደቀ ቢሂ በሱም ያመነ በዚህ እውነት ነብዩ ዓለይሂ ሰላቱ ወሰላም ባመጡት ማለት ነው። እንዳልነው የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች በቀዳሚነት ይገባሉ። እነዚህ ሰዎች ከሚያገኟቸው ነገሮች ውስጥ አንዱ ምንድነው? እንግዲህ ሊዩከፊር አላሁ ዐንሁ አስወአ አለዚ ዐሚሉ ይሰሩት የነበረው መጥፎ ነገር ሊያረግፍላቸው፣ ሊያስወግድላቸው፣ ምህረትን ይለግሳቸው። ወቃለ ተዓላ ሐታ ኢዛ በለገ አሹደሁ ጥንካሬውን በደረሰ ጊዜ ወበለገ 40 ሰነ 40 ዓመትን በደረሰ ጊዜ ይህ 40 ዓመት ዑለሞቻችን እንደሚሉት የሰው ልጅ ሙሉ የሚሆንበት እድሜ ነው። ቃል አለ ረቢ አውዚዕኒ ጌታ ሆይ አሳውቀኝ አለ። አን አሽኩር አመሰግን ዘንድ ኒዕመተከ አለቲ አንዐምተ ዐለይ በእኔ ላይ የዋልከውን ጸጋ አመሰግን ዘንድ፣ ወዐላ ዋሊደየ በወላጆችም ላይ የዋልከውን ጸጋ አመሰግን ዘንድ፣ ወነዕመለ ሷሊሐን መልካም ስራን እንድሰራ አሳውቀኝ ምራኝ፣ ተርዷህ የምትወደውን፣ ወአስሊሕ ሊ ፊ ዙርየቲ በዘሬ ላይም እንደዚሁ አሳምርልኝ፣ إني تبت إليك እኔ ወደ አንተ ተመልሻለሁ፣ وإني من المسلمين እኔ ከሙስሊሞቹ ነኝ። أولئك الذين نتقبل عنهم أولئك الذين እነዚያ نتقبل عنهم ከእነሱ እንቀበላለን أحسن ما عملوا ይሰሩት የነበረውን መልካም ስራ፣ ونتجاوز عن سيئاتهم ከጥፋቶቻቸው ከወንጀሎቻቸው ደግሞ እናልፋለን ይቅር እንላለን አለ አላህ Subhanahu Wa Ta'ala። في أصحاب الجنة ሲሆኑ ማለት ነው፣ የጀነት ጓዶች ውስጥ ሲሆኑ። ስለዚህ የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች እነዚህን ትልልቅ ቃል ኪዳኖች የሚያገኙ ናቸው። አላህ Subhanahu Wa Ta'ala ምህረትን ከሚለግሳቸው ወንጀሎቻቸውን ከሚያረግፍላቸው ውስጥ ይሆናሉ ነው። ወቀድ ኢተኸዘ በእርግጥ ይዟል አዕዳኡላሂ የአላህ Subhanahu Wa Ta'ala ጠላቶች ማ ወቀዐ በይነ الصሐባ በሰሐቦች መካከል የተከሰተውን በሰሐቦች መካከል የተከሰተውን ወቅት አልፊትና በፊትና ወቅት ሚን አልእኽትላፊ ከመለያየት ወልእቅትታል መገዳደልን ይህንን ሁሉ ይዘውታል። ሰበበን ሰበብ አድርገውታል፣ መንገድ አድርገውታል፣ ምክንያት አድርገውታል። ሊልወቂዐቲ ቢሂም እነሱ ላይ ለመውደቅ ወነይል ሚን ከራመቲሂም የነሱ ክብር ላይ ደግሞ ለመንካት የአላህ Subhanahu Wa Ta'ala ጠላቶች ይህንን ተጠቅመውበታል። ወቀድ ጀራ በእርግጥ ሄዷል አላ ሀዛ አልሙኸጠጥ አልኸቢት በዚህ ቆሻሻ በሆነ ዓላማ ላይ بعض الكتاب المعاصرين የዘመኑ ከፊል ጸሐፊዎች الذين እነዚያ يهرفون بما لا يعرفون يهرفون የሚጮሁ የሚናገሩ የሆኑ بما لا يعرفون በማያውቁት ነገር ማለት ነው። አቅምን አለማወቅ ብዙ ነገር ያስብላል። የራሳቸውን ቀድር አላወቁ፣ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦችን ክብር ደግሞ አልተገነዘቡ። ሁለት ትልቅ ጥፋት። እነዚህ ሁለት ትልቅ ጥፋቶች ወደ ቆሻሻ ስራ መራቸው። የራሳቸውን አቅምና ደረጃ ቢገነዘቡ ኖሮ ከዚህም ጋር የነቢዩ ዓለይሂ ሰላም ባልደረቦች እነማን እንደሆኑ ጠንቅቀው ቢያውቁ ኖሮ ከእንዲህ አይነቱ ቆሻሻ ነገር በተጠበቁ ነበር በአላህ ተባረከ ወተዓላ ፈቃድ። ፈጀዐሉ አደረጉ አንፉሰሁም ነፍሶቻቸውን ሐከመን ዳኛ አደረጉ በይነ አስሐቢ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰለም በነቢዩ ዓለይሂ ሰላም ባልደረቦች መካከል ውስጥ ምን አደረጉ? ራሳቸውን ዳኛ። ማነህ አንተ ሊባል ይገባዋል። እንደዚህ አይነቱ ሰው ማን ነው እሱ በነቢዩ ዓለይሂ ሰላም ባልደረቦች መካከል ገብቶ ዳኛ የሚሆነው? ይሄ እንዲህ ማድረግ ነበረበት፣ ያኛው እንዲህ ሊያደርግ ይገባው ነበረ፣ በዚህ በገሌ ላይ እንዲህ አይነት ነገር ሊወሰድ ይገባ ነበረ ኢላ አኺሪ። يصውቡነ ትክክል ያደርጋሉ ባዕضሁም ከፊሎቻቸውን የነቢዩን ዓለይሂ ሰላም ባልደረቦች ማለት ነው። ወይኸጢኡነ ተሳስተዋል ብለው ይላሉ ባዕضሁም ከፊሎቻቸውን ደግሞ ማለት ነው። ግን ቢላ ደሊል ያለ ማስረጃ፣ ማስረጃ ባለ ጊዜ ችግር አይኖርም። ዘለፋ ውስጥ ሳይገባ ተገቢ ያልሆነ ንግግር ሳይጨመር ከዚህ በፊት እንዳሉ ለምሳሌ ሐቅ አልይ ብን አቢ ጣሊብ ጋር ነበረ ወይ ደግሞ እነ አልይ ብን አቢ ጣሊብ ይበልጥ ወደ ሐቅ የቀረቡ ነበሩ። ነገር ግን እነ ሙዓዊያ ብን አቢ ሱፊያን የተሳሳቱ ቢሆኑም እንኳን ስህተታቸው ከኢጅቲሃድ የመነጨ እንጂ ከተንኮል ከመጥፎ ነገር የመነጨ አይደለም ብሎ ቢል ይሄ የሚያስወቅስ አይሆንም። በል ቢልጀህሊ ታዲያ ምንድነው? በመሀይምነት ወትባዕ አልሀዋ ስሜትን በመከተል ማለት ነው። ወተርዲዲ በመመላለስም ማ የቁሉሁ አልሙግሪዱነ ሙግሪዶች የሚሉትን ነገር በመከተል እንግዲህ ደሊልን በመከተል ሳይሆን ማለት ነው። ደሊልን በመከተል ሳይሆን ሙግሪዶች የሚሉትን ስሜት ተከታዮችን ተዘንባዮችን በመከተል ወልሐቂዱነ ምቀኞች የሚሉትን ሚነል ሙስተሽሪቂን ሙስተሽሪቆች፣ እነዚህ ሙስተሽሪቆች በእንግሊዘኛው Orientalist ይሏቸዋል። እነዚህ እንግዲህ እስልምናን ያጠናሉ። እስልምናን ለማጥቃት በእርግጥ ይህንን ዓላማ ይዘው ይገቡና መጨረሻ ሲበተኑ ግን የተለያዩ ሰዎች ሆነው ይበተናሉ። ከነዚህ ውስጥ ጥቂት ቢሆንም እንኳን የሰለሙ እንዳሉ ይነገራል። እስልምናን ለማጥቃት እስልምናን ማጥናት ይጀምራል፣ ከዛ ይሰልማል። ሌላኛው ደግሞ እስልምናን ያጠናል፣ እስልምናን ለማጥቃት ነገር ግን እስልምናን ካጠና በኋላ ይህ ሃይማኖት ትክክል ነው ብሎ ባይመሰክርም እንኳን ከሌሎች እምነቶች የተሻለ ነው ብሎ ይመሰክራል። ሌላኛው በመጀመሪያው ዓላማ ይቀጥላል። ሶስተኛው ማለት ነው። ያው እስልምናን በማጥቃት ላይ ይቀጥላል። وأذناب من المستشرقين وأذنابهم የእነሱንም ጭራዎች ተከታዮች በመከተል ማለት ነው። حتى شككوا እስካጠራጠሩ ድረስ بعض ناشئة المسلمين ጀማሪ ሙስሊሞችን ትንንሽ የሆኑ ሙስሊሞች ممن ثقافتهم ضحلة የሆነች እድገታቸው ضحلة ባዶ የሆነ ማለት ነው፣ የዘቀጠ የወረደ የሆነ بتاريخ أمتهم የኡማቸውን ታሪክ በማወቅ ላይ እነዚህ ደካማ የሆኑትን ማለት ነው እስካጠራጠሩ ድረስ አልመጂዳ የተከበረች የሆነችውን የኡማቸውን ታሪክ ያላወቁ የሆኑ ደካሞችን እስካጠራጠሩ ድረስ የነቢዩ ዓለይሂ ሰላቱ ወሰላምን ታሪክ ከማወቅ ጋር የባልደረቦቻቸውን የታቢዕዮችን አትባዕ ታቢዒንን ታሪክ ማወቅ ተገቢ ነው። ወሰለፍህም الصالح መልካም ቀደምቶቻቸውንም እንደዚሁ ያላወቁ የሆኑ አለዚነ እነዚያ ሁም ኸይሩል ቁሩን ከክፍለ ዘመኖች ሁሉ ምርጥ የሆኑት ሊየንፉዙ ሁለተኛው ደግሞ ምንድነው እንግዲህ ሊየንፉዙ ቢታሊ በቀጣይ ደረጃ ደግሞ ሊየንፉዙ ኢላ ጣዕኒ ይደርሱ ዘንድ ኢላ ጣዕኒ ወደ ጣዕን ወደ ማነወር ፊል እስላም እስልምና ላይ ማለት ነው። ይሄ ትልቁ ዓላማቸው ትልቁ ግባቸው ነው። እንደውም የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች ላይ የወደቁት እስልምናን ሊያጠቁ መፈለጋቸው ነው። ወተፍሪቂ ከሊመት ሙስሊሚን የሙስሊሞችንም ንግግር ለመለያየት ወኢልቃኢ ልቡግድ ጥላቻንም ለመጣል ፊ ቁሉቢ አኺሪ ሀዚህ ልኡማ የዚች ኡማ መጨረሻ ሰዎች ልቦና ውስጥ ጥላቻን ለመጣል ሊአወሊሃ ለመጀመሪያው ከኋላ የመጣው የመጀመሪያውን እንዲጠላ ማለት ነው። የመጀመሪያውን ከጠላ ምን ይኖረዋል? በደለን من الاقتداء بالسلف الصالح بدلا በመተካት من الاقتداء بالسلف الصالح عفوا وإلقاء البغض في قلوب آخر هذه الأمة لأولها ጥላቻውን ለመጣል ብለናል እንግዲህ بدلا من الاقتداء بالسلف الصالح በመልካም ቀደምቶች በመከተል ምትክ ጥላቻን ለመጣል አሉ። እንግዲህ የሚጠበቀው እነሱን መከተል ነበር፣ እነሱን ማክበር ነበር። ይሄንን ትተው ወደ ጥላቻ እንዲገቡ ማለት ነው። ወልዐመል ቢቀውሊሂ እንዲህ በሚለው በአላህ Subhanahu Wa Ta'ala ንግግርም በመስራት ምትክ ጥላቻን ለመጣል ማለት ነው። ወለዚነ ጃኡ ሚን ባዕድህም እነዚያ ከነሱ በኋላ የመጡ የቁሉነ ይላሉ ረበና እግፊር ለና ጌታችን ሆይ ምህረትን አድርግልን፣ ወሊኢኽዋኒና ለወንድሞቻችንም አለዚነ ሰበቁና ቢልኢማን እነዚያ በኢማን የቀደሙን ይሆኑ ወላ ተጅዐል አታድርግ ፊ ቁሉቢና በልቦቻችን ውስጥ ጊለን ምቀኝነትን ጥላቻን አታድርግ ሊለዚነ አመኑ ለእነዚያ ያላመኑ ረበና ኢነከ ረኡፉ ረሒም እንዳሳለፍ ነው አንተ አዛኝ ነህና። ይሄ ነው ትልቁ ዓላማቸው። እንደውም የነብዩ ዓለይሂ ሰላቱ ወሰላምን ባልደረቦች መጣል፣ የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች ላይ ጥላቻን መንዛት ትልቁ ዓላማው እስልምናን መጣል ነው። እስልምናን እንዲጠላ ማድረግ ነው። የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች ናቸው እስልምናን ተሸክመው ወደኛ ያደረሱት። ተሸካሚዎችን መነካካትና መጣል የተሸከሙትን ነገር መነካካትና መጣል ነው። ምንም ጥርጥር የለም። መሀይማን ባይገባቸው አስተዋዮች የሚጠፋቸው አይሆኑም። ስለዚህ ይህ ትልቅ ዓላማቸው ግቡን እንዳይመታ ትልቅ ትግል ያስፈልጋል ነው። የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች እነማን ናቸው? ልናውቃቸው ይገባል፣ ልናስተዋውቃቸው ይገባል። ታሪክ እነሱን የመሰለ አልተመለከተም፣ ወደፊትም ሊመለከት አይችልም በጭራሽ። ታዲያ ይህንን ወርቅ የሆነ ትውልድ ለመጣል የተነሱ በርካታ ጠላቶች አሉ። ግልጽ የሆኑ ራፊዳዎችና ሺዓዎች ብቻ አይደሉም። የእነሱማ ግልጽ ሆኗል። በተለይ ዛሬ ዛሬ በርካቶች አውቀዋቸዋል። ነገር ግን በአህሉ ሱና ስም አህሉ ሱና ውስጥ ተሰግስገው ብዙ ነገርን ያሉ አሉ፣ በነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ላይ ማለት ነው። ከዚህ በፊት ለምሳሌ ሰይድ ቁጥብን አንስተን ነበር። ሙዓዊያ ብን አቢ ሱፊያን እና ዐምር ብን አልዓስን ብዙ ነገር ብሎባቸዋል። ብዙ ነገር ብሎባቸዋል።
ለምሳሌ ያህል ዐምር ብን ዓስ ነቢዩ ዓለይሂ ሰላቱ ወሰላም በኢማን የመሰከሩለት ሰው ሆኖ እያለ ዐምር እብን አልዓስ ላይ ጠንካራ ንግግሮችን ተናግሯል። ዐምር እብን አልዓስ ነቢዩ ዓለይሂ ሰላቱ ወሰላምን ሲገልጻቸው እንዲህ ይላል፣ እኔ ከኢስላም በፊት እንደሳቸው ወደ እኔ የተጠላ ሰው አልነበረም ይላል። ከኢስላም በኋላ ደግሞ እንደሳቸው ወደ እኔ እየተወደደ አንድም የለም ይላል። ዛሬ እሳቸው ምን ይመስሉ እንደነበረ ብትጠይቁኝ መግለጽን አልችልም ይላል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላምን አይኖቼንም ሞልቼ የምመለከታቸው አልነበርኩም ይላል። እንዲህ ነበር የዐምር እብን አልዓስ ክብር ለነቢዩ ዓለይሂ ሰላቱ ወሰላም። ሰይድ ቁጥብ መጣና ምን አለ? وحين يركن معاوية وزميله عمرو بن العاص إلى الخديعة والغش إلى آخر ما قال። ሙዓዊያ እና ባልደረባው ዐምር ወደ ጉቦ፣ ወደ ኒፋቅ፣ ወደ ማጭበርበር በተጠጉ ጊዜ ይላል፣ ወላሂ ንግግሩን መንቀል ራሱ ብሏል ብለን ማለት ነው የሚቀፍ ነገር ነው፣ በእጅጉ የሚያስጠላ ነገር ነው። ግን ለማሳወቅ ያህል እንለዋለን። ሙዓዊያ እብን አቢ ሱፊያን የነቢዩ ዓለይሂ ሰላቱ ወሰላም ወሕይ ጸሐፊ ነበር። በርካታ የነቢዩ ዓለይሂ ሰላቱ ወሰላም ሱናዎችን ዘግቧል። እነዚህን ሱናዎች ተግባራዊ ለማድረግም ብዙ ታግሏል። ረዲየላሁ ዐንሁም ወአርዳሁም ጀሚዓን። ሰለላሁ ዐላ ነቢይና ሙሐመድ።